ያራዳ ልጅም እየሸዋየም ብንዝናና ባኛ ስታይል።
አብርሽ ሰከን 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 በሉ፣ ቀስ በሉ፣ ተረጋጉ ማለት ነው። ሄርሚላትና አብርሽ ወዴት እየሄዳችሁ ነው? ወዴት እየሮጣችሁ ነው? እኛ እኮ አብርሽ ከአብረሃት ሂዱ እኮ አይደለም፣ አብረሃት እኮ ተጓዝ አይደለም ያነህ ማለት ነው። የእኛ ፍላጎታችን የነበረው ሄርሚላትን ከህይወትህ አስወጥተህ ከሩታ ጋር ታረቅ። ፊት ለፊትህ አለች፣ ይኸው ሩታ አጠገብህ ናት ያለችው ማለት ነው። የት ነው የምትሮጠው? የት ነው የምትጓዘው? እናንተ ሩታ እያበረራቻቸው ነው ልበል እንዴ? ኧረ በዚህ ናክል እኔ እንጃ አላቅም። ከሄርሜላትማ ጭራሽ ነፍሷንም አታውቅም ስትሮጥ ማለት ነው። የት እየሄዱ ነው? ቆይ የሚሄዱበት ራሱ አይናገሩም እንዴ እነዚህ? ዝም ብሎ መሮጥ ማለት ነው። ኧረ አብርሽ ይሄ ነገር ይደብራል። በአንተ አንጠብቅም። ይሄ ተመለስ፣ ተው ተመለስ። ወደ ኋላህን ይሻልሃል። የኋላህን እይ፣ የኋላህን አስታውል። ወይ ጉድ ፈላ። አንተ በቃ ከዚች ልጅ ጋር ምን እንዳለው አላቅም፣ ምን እንደሚፈልጉ አላቅም እነዚህ ልጆች ማለት ነው። ዛሬ ደግሞ ብለው ብለው አብረው ካልጠፋን እሺ፣ መኪና የለም እንዴ? ታክሲ የለም? ምንድነው በእግራችሁ ይሄንን አክል መራመድ ማለት ነው? እንደዚህማ ከሆነ ግማሽ ቦታ ራሱ አትራመዱም፣ እርግጠኛ ነኝ ማለት ነው። ትደርስባችኋለች ሩታ። ሩታ ከኋላችሁ ካለች በቃ በአንድ መጀመሪያ ሄርሜላትን ታቆማለች። ከዛ አብርሽ እንደረሰባቸው። ኧረ መንገድ ላይ በህግ አምላክ መኪና ቁሙና ሂዱ፣ በመኪና ሂዱ፣ ታክሲ ጥሩ፣ እንደው እግራችሁን ያማችኋል። ቤተሰብ ግን አብርሽ ለምንድን ነው ማያስታውለው ማያየው ማለት ነው? ግራ የሚገባኝ ነገር እኛ እዚህ ጋር ርቅጥን ድብን እያን ነው። ከህይወት አስወጣ ሄርሜላትን ከሩታ ጋር ታረቅ እንላለን። እሱ ጭራሽ ይዟት አብረው እየጠፉ አብረው እየሮጡ የት ነው የሚሄዱት? ሳውዲ አረቢያ ነው እንደሚጓዙት? ኧረ ሳውዲ አረቢያና ኢትዮጵያ ቅርብ ናቸው እንዴ? ካልሆነ ዱባይ ተጓዙ። ዱባይ እንደው ብትጓዙ ይሻላችኋል። የ3 ሰዓት መንገድ ነው፣ ቶሎ ትደርሳላችሁ ማለት ነው። ችግሩ ደግሞ እዚህ ከደረሳችሁ የአብርሽ audience ብዛት ያለው ደግሞ ዱባይ ነው። ዱባይ ማታመልጡም። ስለዚህ በሀገራችሁ መኖር አይሻልም? ወዴት እየሮጣችሁ ነው? ጉዞ ወዴት ነው? ወዴት እያማራችሁ ነው? ወይ ጉድ ፈላ። በቃ ነፍሳቸው ጥለው እኮ ነው የሚሮጡት ቤተሰብ። በዚህ ናክል መሮጥ ማለት ነው። በቃ አብርሽ ተመለስ። እውነት በጣም ይቅርታ፣ በቃ አጥፍተናል፣ እኛ ሁላችንም በድለናል፣ ብዙ ብዙ ነገር ተናግረናል። ከአሁን ጀምሮ እኔ በቃ ለሄርሚላት ከአሁን በኋላ በስነ ስርዓት ነው የምጠራሽ ማለት ነው። እንዲህ ዝሙተኛ ሴት ምናምን ነገር አልልሽም። ተመለሽ፣ ወደ ሀገርሽ ግቢ ማለት ነው። አንቺ ከፈለግሽ ሂጂ፣ ግን አብርሽን መልሽልን፣ አብርሽን መልሽ በፈጠረሽ ማለት ነው። አረ በፈጠረሽ ወዴት ደግሞ አሰማም እኮ ጆሮዋ መስሚያ ጥጥ የለውም። በቃ መሮጥ ብቻ ነው መጓዝ ብቻ ነው የነዚህ ስራው ማለት ነው። ይሄንን ነገር ደግሞ ማን ያመጣልኝ ሰሞኑ ማለት ነው። ወዴት እየሄዳችሁ ነው? ሰው ሁሉ ጨለዋል፣ በቃ ጨለዋል። ሁሉም እየሮጠ ነው። እነ ብሩኬ ራሱ አላያችሁ መግቢያ ላይ በጣም እየሮጡ ነው። ፈርተው ይሆን አላቅም፣ ምን እንዳረጉ። እውነት ለመናገር እኔ አንድ ነገር ጠርጥሬ ያለው ሰሞኑ አቤላ ሚስጥር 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 አለ እየተባለ ነበረ። ሚስጥሩ እነሱ ጋር ነው እንደ ያለው። ሚስጥር ቢኖራቸው ነው እንደዚህ የሚሮጡት። የሰረቀ ሰው እኮ ነው የሚመስሉት ቤተሰብ። ወይ ጉድ ፈላ! ኧረ ተረጋጉ ሰዎች። ወይኔ ሄርሚላትማ እኔ አላቅም ማለት ነው። ውሃ ይዘሻል። ለማንኛውም ኧረ ውሃ ካለ አጠጣት አብርሽ፣ ልጅቷ ፊት እንዳትል መንገድ ላይ ማለት ነው። አብርሽ ለራሱ መስሚያው ጥጥ ነው ማለት ነው። አይደለም ለሄርሚላ ውሃ ሊያቀብል እሱ ራሱ ማን ይደርስብኛል፣ ማን ይዘኛል፣ ማርክ ተከትሎኛል፣ ሩታ ተከትለኛለች እያለ በቃ ነፍሱን አያውቅም ማለት ነው። ለማንኛውም የሚመቻችሁ ማለት ነው። ነገር ግን እኔ ሄርሚላት ትሂድ ደስተኛ ነኝ። እኔ ሄርሚላት ብትሄድ በጣም ደስታዬን አልችልም ማለት ነው። ደስታዬ እጥፍ ድርብ ነው የሚሆነው። ግን አብርሽ ስለሄደ ደግሞ ከፍቶኛል። አብርሽ መሄድ የለበትም፣ ከአንቺም ጋር መጓዝ የለበትም። እሱ የምታወጣው ሩታዬ ናት። እኛ ደግሞ ከሩታ ጋር የሚሆነው የምንፈልገው ማለት ነው። እና እባክሽ በፈጠረሽ መልሽውና አንቺ የፈለግሽበት ሂጂ። ቀስ ብለሽ ደግሞ ትመለሻለሽ ማለት ነው። ግን አብርሽ በዚህ ናክል እኔ ከሱ ይሄንን አልጠብቅም ነበር። ጭራሽ ከእሷ ጋር አብራት ሊጠፋ አብራት ሊጓዝ ሩታንም ሳይነግራት በዚህ ልክ ንንንንንንን እኔ አሁን ነው በቃ የተናደድኩት ማለት ነው። ይሄንን ነገር ሳይ ማለት ነው። ይሄንን መልእክት ሲላክልኝ እኔ እንጃ እንዴት እንዳበትኩ ልነግራችሁ አልችልም ማለት ነው። በዚህ ልክ የት እየሄዱ ነው? ቆይ ወዴት እየተጓዙ ነው? አድራሻው ባለፈ ራሱ እኮ አብርሽ ሲሳፈር አላያችሁም? ከሀገር ልወጣ ነው ብሎ አስጠንቅቆ ለ audience ነግሮ አስረድቶ ቦሌ ላይ ቻው ብሎ እነ ማርክ ሸኝተውት ነው የሄደው። እነዚህ በባዶ እኮ ነው የሚሮጡት። በባዶ ወዴት እየሄዳችሁ ነው? ወይኔ ጉዴ ፈላ ዘንድሮ። እንደው እነዚህ አብርሽና ሩታ ያወኩበት ቀን ምን አይነት ቀን ይሁን ማለት ነው። እነዚህ ተጉዘው ደግሞ አያልቁም እንዴ? አይበቃችሁም እንዴ? ሩታ አይዞሽ፣ ለማንኛውም ማለት ነው ቤትም ቤትም አድርገን ያው አብርሽ መመለሳችን አይቀርም። ያው አንቺ የምትፈልጊው ሄርሚላት ከህይወቱ እንድትወጣ ነው፣ ግን ከህይወቱ አላስወጣትም። ይኸውልሽ ይዟት ጠፋ ማለት ነው። አንቺን ለማናደድ ነው፣ ግን ይመለሳል እኮ፣ በአንቺ የሚጨክን አንጀት የለውም። ያው ትንሽ ልሸኛት፣ መንገድ ላይ የሆነ ነገር ካጋጠማት አንድ ነገር ትሆናለች። ውለታ አለብኝ እና ያው ውለታዋ ስለማይበላ፣ እጇን ስለማይበላ መንገድ አድርሷት ግማሽ ቦታ ይመለሳል ብዬ ተስፋ አረጋለሁ ማለት ነው። ዛሬ ቪዲዮ አብራችሁ ትሰራላችሁ ብዬ ተስፋ አረጋለሁ። እንግዲህ ይሄንን ጉዞ ያደረጉት ከሄርሜላ ጋር ትላንትና ነበረ። ከትላንትና ተመልሷል ብዬ ተስፋ አረጋለሁ። ግን ካልተመለስ ካብርሽ አሁንም ያው ልባችን ልታቆስለን ነው ማለት ነው። ልባችን ሊያመን ነው። ለምን በዚህ ልክ ማለት ነው? መታመም የለብንም። እስከ መቼ ድረስ እኛ በአንተ ታመን ማለት ነው? እስካሁንም የታመመን አይበቃንም እንዴ? እኛ እኮ ደከመን፣ ሰለቸን፣ በቃ ስልችታለን። እንዴ ዛሬ ትታለቃላችሁ፣ ዛሬማ አሪፍ ነገር ይመጣል ብለን ስንጠብቅ ገና ብለ ብለ ሄርሚላትን ይዘህ መጥፋት። ወዴት ነው የምትጠፉት? የእናንተ መጥፊያ የቱ ጋ ነው? የእናንተ መግቢያ የቱ ጋ ነው? ይሄ መሮጥ እኮ ለትንሽ ጊዜ እኮ ነው፣ አያዋጣችሁም። እውነቴ ነው የምላችሁ። ይልቁንስ እናንተ ብትመለሱ ይሻላል ወደ ቤትሽ። አንቺን ወደ ቤትሽ፣ አንተም ወደ ቤትህ ተመለሱ። ስነ ስርዓት ያዙ። በስነ ስርዓት የሆነ ስነ ስርዓት ያለው ነገር ስሩ፣ በደንብ አድርጋችሁ ማለት ነው። ይሄ መሮጥ ለማንም አያዋጣም ማለት ነው። ግማሽ ቦታ አሁን መኪና የሌለበት መንገድ እውነቴ ነው የምላችሁ ለግማሽ ሰዓት ከሮጣችሁ በቃ አለቃችሁ፣ ደቃችሁ ነው የምትቆት። እና ይሄን ደግሞ ለነገሩ ሄርሜላ ሻንጣ ይዛለች መሰለኝ፣ እዛ ውስጥ ምግብ ካለው አላቅም ሊኖረውም ይችላል። ያው ብር ነው፣ ብር ካለ በሰማይ ምንድን ነው አለ ይባላል ማለት ነው። ማንኛውም ነገር ገዝታችሁ እንደምትበሉ ተስፋ አደርጋለሁ። ግን በዚሁ አጋጣሚ እኔ ስለ ሄርሜላ አይመለከተኝም። የሚመለከተኝ ስለ አብርሽ ነው። አብርሽ እባክህ ወደ ቤትህ ተመለስ፣ ወደ ሩታ ተመለስ፣ ወደ ድሮ audience ኦችህ ተመለስ፣ ወደ እኛ ጋር ተመለስ። እኔ አንተ የተለያዩ audience ኦች አሉ። አብረን ስንሆን አብረን ስናሽቃብጥ ነው እንጂ የሚያምርብን። አንተ ሄርሜላትን ይዘህ እንደዚህ እየሮጥክ ማካሄድክ በቃ ፋይዳ የለውም ማለት ነው። እኛ መሞታችን ነው፣ ማለቃችን ነው። ስለዚህ እኔ ሄርሜላትን መቼ እንደምተዋት አላውቅም። መቼ በቃ ከህይወቴ ውጪ አንቺ አልፈልግሽም እንደምትላት፣ እሷም ደግሞ በቃ አብርሽ የሆነ ነገር አለው መሰለኝ ሁሉም የሚንጠለጠልበት እኔ አላውቅም። ትርጉሙ ሊገባኝ አልቻለም። ለማንኛውም ውድ ቤተሰቦቼ እንግዲህ አብርሽና ሩታ ወዴት እየሮጡ አላቅም። ሩታ አልኩኝ፣ ሩታ ማቆማለች። ምን ምስኪን የኔ የጨውቃ ማለት ነው። እሷ ምን ትላለች? በቃ ዝም ብላ እያየች ነው ምን እንደሚፈጠር፣ ምን እንደሚደረግ፣ የት እንደሚደርሱ፣ ደርሰውን ደግሞ ምን እንደሚያደርጉ እያየች ነው። እሷ ፈርዶባታል ማለት ነው። እንግዲህ እድልዋ ነው ማለት ነው። ምንም ማድረግ አልችልም። ነገር ግን አብርሽ እኔ እውነት ለመናገር ይሄ ሩጫ የት እንደሚያደርሳችሁ ግራ ነው የገባኝ ማለት ነው። እስቲ ቤተሰቦቼ እናንተም comment ላይ በምክር በተለያየ ነገር በአንዳንድ ነገር ከዚህ በፊትም ያጠፋችሁ ሰዎች ካላችሁ ያ audience ሆኖ ማለት ነው ይቅርታ ጠይቁት ለአብርሽ እንዲመለስ ማለት ነው። በቃ አምሮዋል ማለት ነው። በእኛም ትንሽ ተበሳጭቶብናል። ለዛ ነው መሰለኝ ከሄርሜላት ጋር ይሄንን ነገር ይሻለኛል ብሎ መርጦ ይሄንን ሀገር ለመጓዝ የፈለገው ማለት ነው። ስለዚህ ሁላችንም ይቅርታ ከጠየቅነው በቃ እንደ በፊትም እንደዚህ ሆይ ሆይ ካልነው፣ የአንተ የበላይ ነህ ማንም የሚደርስህ የለም ካልነው እርግጠኛ ነኝ ይመለሳል ብዬ ተስፋ አረጋለሁ። እና ውድ ቤተሰቦቼ ማለት ነው ሁላችሁም ያው ይቅርታ አድርጉለት ለአብርሽ። እኔ ከልቤ ይቅርታ ጠይቄያለሁ። እናንተም ይቅርታ አድርጉለትና እሱም ካጠፋባችሁ ደግሞ ይቅርታ ጠይቁ፣ እናንተም ካጠፋችሁ ደግሞ ይቅር በሉት እና በይቅርታ ማይፈታ ነገር የለም። አብርሽ ደግሞ ሁላችንም ይቅርታ ብለንሃል። ስለዚህ ተመለስ ማለት ነው። ብትመለስ ይሻልሃል። እቺ ሴትዮ ማለት ነው እውነቴ ነው የምልህ ከመጀመሪያም ቀን ጀምራ እኔ አንተን ያገኘችበት ቀን የሆነ የጠቆረ ቀን ነበረ መሰለኝ። በፀሐይ አልወጣም ነበር እንዴ ስትገናኙ ማለት ነው። በዝናብ ነበረ መሰለኝ።